የፓርላማ አባላት አዲሱ የፓርላማ ሕንፃ ግንባታ ለምን እንደዘገየ ጥያቄ ያቀረቡ። የሕዝብ ተወካዮች ምክር ቤት አባላት ይገነባል የተባለው አዲሱ የሕዝብ ተወካዮች ምክር ቤት ሕንፃ ለምን እንደዘገየና በምን ደረጃ ላይ እንደሚገኝ ጥያቄ አቅርበዋል። የምክር ቤቱን የስራ አፈጻጸም ሪፖርት ባለፈው ሳምንት አፈጉባኤ አቶ አባዱላ ገመዳ ባቀረቡበት ወቅት ስለ አዲሱ ሕንፃ ግንባታ ያሉት ነገር ስላልነበረ ነው በርከት ያሉ ጥያቄዎች ከምክር ቤቱ አባላት የቀረቡላቸው። አሁን ያለው የፓርላማው መቀመጫ የሚመች አይደለም፣ ለመውጣት ለመግባት አይመችም ሲሉ አንድ አባል ተናግረዋል። በቢሮ ደረጃ በቂ ቢሮዎችን በተለይም ንዑሳን ኮሚቴዎች መሰብሰቢያ አዳራሽ ማግኘት አለመቻላቸውን በመግለጽ ችግሩን ይፈታል የተባለው የአዲስ ህንፃ ግንባታ በምን ደረጃ ላይ እንደደረሰ አፈ ጉባኤው ማብራሪያ እንዲሰጡም ጥያቄ አቅርበውላቸዋል። አፈ ጉባኤው በስራ ላይ የሚገኘው ህንፃ በአሁኑ ወቅት 83ኛ ዓመቱ ላይ እንደሚገኝ እንዲሁም ይህ ህንፃ በአፍሪካ የመጀመሪያው ፓርላማ መሆኑን በመጥቀስ ወደፊት በሙዚየምነት እንዲያገለግል እንደሚደረግ ገልጸዋል። አዲስ የሚገነባው ህንፃ የሩጫ መሆን እንደማይገባው የተናገሩት አቶ አባዱላ ህንፃው ቢያንስ ለ200 ዓመታት ማገልገል እንዳለበት ጠቁመዋል። በጀቱም ግዙፍ በመሆኑ መንግስትም በዚያ ደረጃ ማሰብና መዘጋጀት እንዳለበት ገልጸው ዲዛይኑን ያሸነፉ አንድ የውጭና አንድ የአገር ውስጥ ኩባንያዎች በጥምረት መሆኑና ኩባንያዎቹ የሌሎች አገሮችን አራት ፓርላማዎች ለመመልከት ወደ አውሮፓ ተጉዘው እንደነበረ አስረድተዋል። ከተመለከቷቸው የአውሮፓ ፓርላማዎች ግብዓቶችን አካተው ዲዛይናቸውን ማቅረባቸውንና የፓርላማው አመራሮች አስተያየት እንደሰጡበት ጠቁመዋል። በተጨማሪም ህንፃውን ለመስራት ድጋፍ እናደርጋለን ያሉ ስላሉ ለእነሱ ጊዜ መስጠት ያስፈልጋል፣ ምክንያቱም አማራጭ ዲዛይን ብናመጣላችሁ ብለው ጠይቀዋል ሲሉ ምላሽ ሰጥተዋል። አቶ አባዱላ የአዲሱ ፓርላማ ህንፃ ግንባታ እስከ መጪው ጥቅምት ወር ድረስ ይጀመራል ብለው እንደሚያምኑ ገልጸዋል። ይሁን እንጂ ህንፃው ለስድስተኛው የፓርላማ ዘመን እንጂ አሁን የተገለጹትን ችግሮች ለመፍታት እንደማይደርስ አመልክተዋል። ነገር ግን በአቅራቢያ የሚገኙ ህንፃዎችን በመከራየት የቢሮ ችግሮችን ለመፍታት መታሰቡን ጠቁመዋል። አዲሱ የፓርላማ ህንፃ የሚገነባው 4 ኪሎ ባሻ ወልዴ ችሎት አካባቢ ነው። በሌላ በኩል በገርጂ አካባቢ የፓርላማ የጋራ መኖሪያ የሚኖሩ የፓርላማ አባላት በሌቦች መደብደባቸውንና መዘረፋቸውን አስመልክቶ ፓርላማው ለሚመለከተው አካል ጥበቃ እንዲያደርግላቸው መመሪያ እንዲሰጥ አባላቱ አሳስበዋል። ጉዳዩን በተመለከተ ምላሽ የሰጡት አቶ አባዱላ የደረሰውን ጉዳት በተገነዘቡበት ወቅት ከመንግስት ተጠሪ ሚኒስትሩ አቶ አስመላሽ ወልደ ስላሴ ጋር በመሆን የፌዴራል ፖሊስ ኮሚሽነሩን አቶ አሰፋ ባዩን በጉዳዩ ላይ ማነጋገራቸውን፣ የፓርላማ አባላት በሚኖሩባቸው አካባቢዎች ፌዴራል ፖሊስ ጥብቅ ጥበቃ እንዲያደርግ ማሳሰቢያ መስጠቱን ተናግረዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።